እንግዲህ እንደዚህ አልነበረም ያሰብነው የነበረው። ከና ሀይሚ ሁላችንም ተሰባስበን ነበር እናከብራለን ያልነው የነበረው። እንግዲህ ሀይሚም ርቃ ሄዳለች። By the way እንግዲህ እሷ ብቻዋን ስለሆነች አሁን ላይ ደግሞ ሰው ያስፈልጋታል። ከዶሮ እንቁላል ከተገኘ ከሰጎን ምን ይገኛል?
ጫጉላ ነው።
ቤተሰብ ኤፍሬም ምን እየሆነ ነው ያለው? ፈጣሪ።
ዶሮ ዶሮ ይሸታል።
የእናት አባት ነው የአገር ምርቃት፣ እናት ኢትዮጵያ የሚጠብቃት። አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ፣ ሀገር እናቴ መግቢያ ናት ቤቴ።
ሰላም family ዎቻችን እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። ቤተሰቦቻችን እንግዲህ ዛሬም በድጋሚ መተንላችኋል። እንግዲህ ይህ በዓል የኛ ነው መሰለኝ፣ ፏዘና ድምቅ እንድትሉ በድጋሚ መተናል። ቤተሰቦቻችን ጎረቤቶቻችንን ጠርተን እንግዲህ ዶሮ ምን ምን ፏ ሽብርቅ አድርገናቸዋል። ያው እዛ ጋር እንደምታዩት ሩታዬ በድጋሚ ነው ለእኛ እያስተካከለች ያለው ማለት ነው። እና ትንሽ ድካም ነበረ። ሩታዬም ትንሽ ደክሟታል እውነት ለመናገር ለምን ያው ጎረቤቶችንም ማስተናገድ ትንሽ ይከብዳል። ቪዲዮ ላይ መግባት ስለማይፈልጉ ነው ያላስገባናቸው ማለት ነው ቤተሰቦቻችን። እስኪ ኤፍሬም ሰላም አላልካቸውም?
ምን ሰላም አለ? ዶሮ ሳልበላ ተያይዣለሁ። ዶሮ ሳልበላ
በጠዋት by the way እኔ ኤፍሬም ሩታ እያስተናገድን ማለት ነው አልቀመስንም። ያው ዶሮ የሚባል ነገር አልቀመስንም። ለምን ያው ጎረቤቶቻችንን እናስተናግድ ብለን ማለት ነው።
ሰላም ሰላም ቤተሰቦች በድጋሚ እንኳን አደረሳችሁ። በዓሉ ይህንን ይመስላል። ሽር ጉድ እያልን ለእኛ ግን ጊዜ አልሰጠንም ነበር። አሁን ለራሳችን ጊዜ ልንሰጥ ነው፣ ልንበላ ነው። እኔ ዶሮ የሩታዬ ዶሮ እስከምበላ በጣም ጨንቆኛል። ይጣፍጣል አይጣፍጥም? ግን የሩታዬ ነገር ይጣፍጣል። ያው አብርሽ ብዙ ጊዜ በሙያው ሲያወራ ሰምቻለሁ።
አይተህ ብትመሰክር ይሻላል። ግድ የለህም አምጣው፣ አይቶ ይመስክር። By the way ቤተሰቦቼ ዶሮ ይጣፍጣል አይጣፍጥም?
አይ ሌላ ምግብ እኮ ቀምሻለሁ እስከ ዛሬ ዶሮ አልቀመስኩም።
እኮ ዶሮ አልቀመስክም። አይ ስለዚህ አሁን ትቀምሳለህ ማለት ነው።
ግን አንተ ቀምሰህ ታውቃለህ?
ኤፍሬም እኔም ቀምሼ አላውቅም እኮ፣ ግን ደግሞ ቅድም እየሰራች የለ እስኪ ና አባቴ ብላ ትንሽ አቅምሳኛለች። እሺ ለማንኛውም family ዎቻችን በዓልን በእንደዚህ አይነት መልኩ እያከበረን እንገኛለን። እንግዲህ እንደዚህ አልነበረም ያሰብነው የነበረው። ከና ሀይሚ ሁላችንም ተሰባስበን ነበር እናከብራለን ያልነው የነበረው። እንግዲህ ሀይሚም ርቃ ሄዳለች። By the way ትልቁ እህታችን ጋር ነው ያለችው። እንግዲህ እሷ ብቻዋን ስለሆነች አሁን ላይ ደግሞ ሰው ያስፈልጋታል ትልቋ sister ኣችን ማለት ነው። እና ሀይሚ ወደዛ ሄዳለች ማለት ነው ቤተሰቦቻችን። እኛ ካለንበት ደግሞ ትንሽ ይርቃል። እንግዲህ ዛሬ ማታ መጣለሁኝ ብላለች። ዛሬ ማታም ካልመጣች እንግዲህ ቤተሰቦች የኤፍሬም 100,000 የገባበትን 100,000 subscribe የገባበትን የምናከብረው ከነጌ ወዲያ ይሆናል ማለት ነው። ከነጌ ወዲያ ሁላችንም ስብስብ ብለን ያው ቡታጀራ ያሉ ጓደኞቻችን አሉ። እስከዛ ከመጡም መጡ፣ ካልመጡም እንግዲህ እዚህ አዲስ አበባ ውስጥ ያለን YouTuber በሙሉ ተሰባስበን የኤፍሬምን 100,000 ፕሮግራም እናከብራለን ማለት ነው። ሀይሚም የዛኔ ትገኛለች ብዬ አስባለሁኝ። እንግዲህ sister ን እንደምንም ካልሆነ አንድ ላይ እንዲመጡም ቢሆን አደርጋለሁኝ ቤተሰቦቼ። ያው በዓልን sister ን ብቻዋ ስትሆን ትንሽ ይከፋታል፣ ይደብራታል እና ለዛም ነው እሷ ጋር የሄደችው የነበረው ማለት ነው ቤተሰቦቼ። እንግዲህ አሁን ትልቅ game አዘጋጅቻለሁኝ። ይህንን game የሚያሳትፈው ኤፍሬም፣ አንዋር እና ቢኒያም ሩታ ይሆናሉ ማለት ነው። Game ኡን ላሸነፈ ሰው ለአንድ ሰው ብቻ የ10,000 ብር ሽልማት ይኖረዋል። Game ነው። ከአራቱ አንድ ሰው 10,000 ብር ሽልማት ይኖራቸዋል ማለት ነው ቤተሰቦቼ። እንግዲህ ሩታዬ ልታሸንፍም ትችላለች። By the way game ኡን።
አይ game ላይ ያውቁኛል፣ እኔ አልታማም።
እንግዲህ አንዋርና ቢኒያምም ወደ ውጭ ወጥተው ነው ይመጣሉ። ግን ማለት ነው ኤፍሬም ከምግብ በኋላ ይሻላል game ኡ ወይንስ እንዴት ነው ሀሳብህ?
ኧረ ከተሸነፍን ምግቡ አንበለውም።
ኧረ ስለዚህ ምግብ ከበላን በኋላ ይሻላል game ኡ።
አዝነን ከምንበላ መጀመሪያ ተደስተን እንብላና ከዛ game ኡ እናድርገው አይሻልም?
Family ዎች ኤፍሬም እንግዲህ ቀድመን እንብላና ከዛ game ኡን እናደርገዋለን እያለ ነው።
ደግሞ እኔ እርቦኛል።
እኔም እርቦኛል እኮ አንተ ብቻ አይደለም። By the way
እኔ ደግሞ ትንሽ አንተ በሳሉ ሆዳም ነኝ።
ይግቡ። ይኸው መጡና አንዋርም።
ማለት ነው ቢኒ፣ ትልቅ የ game ጨዋታ አዘጋጅቼላችኋለሁኝ። ያው በዓለም ከመሆኑ አንጻር የ10,000 ብር ሽልማት አለው። ቀልድ ምናምን አይደለም። አይ ቀልድ ምናምን አይደለም። አንዋር፣ game ኡን ካሸነፋችሁ 10,000 ብር እዚሁ ነው ወደ አካውንታችሁ ማስተላልፈው ማለት ነው።
በቃ ስጠኝ፣ አሸንፊያለሁ እኮ።
እና game ኡን የሚያካትተው ኤፍሬምን፣ ቢንያምንና አንዋርን ይሆናል ማለት ነው። እኔ አጫዋች ነኝ፣ ሩታዬም አለችበት። እንግዲህ አሸናፊው ሁላችሁም አንድ ላይ ነው game ኡ፣ ሁላችሁም አንድ ላይ ነው።
ለየብቻ ነው፣ ሁለት ሁለት?
ይህ game by the way ቤተሰቦች እንግዲህ ማናችሁም ብትበሉት ደስ ይለኛል። 10,000 ብር ስለሆነ ማለት ነው። ያው ትንሽ ብር ነው። አይ ሩታዬ የምትበላ ኧረ አዎ፣ የምር እኔ ከልቤ ነው።
አይደለም የምትወጣው ብሩ። በቃ ከልብ ከሆነ
ሩታዬ የምትበላ ደስ ይለኛል። እና ይህ 10,000 ብር እንግዲህ
የምትደግፈው አንተ ለሩታ ነዋ።
እ? አይ እኔ አልደግፍም ምንም፣ game ኡ ነው በቃ።
ማን ቢበላ ደስ ይላቸዋል? እስኪ
እስኪ
ጥርጥር የለውም አባቴ፣ ጥርጥር የለውም። አዎ፣ እኔ እንዲበላ የሚፈልጉት።
እሺ ለማንኛውም family ዎቻችን game ኡን ከመጀመራችን በፊት ቢኒያም፣ ከ game ኡ በኋላ ምግብ ይሻላል ወይንስ ቀድመን ምግብ በልተን game?
እንዴት ይሻላል? ቢያንስ game ኡን እንጫወት በቃ፣ ተዝናንተን ወደ ምግቡ እንሄዳለን። የሚያኮርፍም ሰው ሊኖር ይችላል።
አትየኝ፣ እኔ ሆነም ቀረም ስጋ አልበላማ። ስለዚህ ከፊት ለፊትም ሆነ ከጀርባ ችግር የለብኝም።
ስለዚህ ኤፍሬም ምን አለ መሰለክ፣ በልተን ብንጫወት ለእኛ ለሞራላችን አሪፍ ነው። ለምን ሞራላችን ተሰብሮ ምግብ አንበላም ልንል እንችላለን አለ።
ይህም አሪፍ ሀሳብ ነው።
ኤፍሬም ነው ያለው።
የተሸነፈ ሰው ሊያኮርፍ ይችላል።
የውድብ ነገር አስትሞክሩ።
የትኛው ይሻላል?
በቃ
እንግዲህ ሩታዬ ማቀራረብ ጀመረች። ደረሰ እንደ ሩታዬ ደርሷል። እንግዲህ ቤተሰቦች ምግባችንም ደርሷል። ስለዚህ ወደ ምግባችን ከዛ ወደ game ኡ እንሄዳለን። ይህንን ቪዲዮ ሁላችሁም እስከ መጨረሻው ማየት እንዳትረሱ። ይህንን 10,000 ብር ማን ይበላዋል የሚለውን ነገር አብረን የምናየው ነው ማለት ነው የሚሆነው። በዚህ game ላይ አሸናፊው ማን ይሆናል አብረን እናያለን። አሁን ቶሎ ቶሎ ምግብ እንበላና ወደ game ኣችን እንሄዳለን ማለት ነው። አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like አድርጉ። ለኤፋ ቤት ዛሬም እንግዲህ አዲስ የሆናችሁ ካላችሁ 100,000 ገብቷል። ጨምሮ 200 300 ሺህ በቅርብ ይገባል ብዬ አስባለሁኝ እግዚአብሔር ካለ። እና አሁንም subscribe ያላደረጋችሁ subscribe አድርጉት። እንግዲህ ቤተሰቦች 100,000ውን ደግሞ በጉጉት የተጠበቀ ነው። By the way እስከዛሬ ሁላችንም ካከበርነው ትንሽ ለየት ባለ መልኩ ነው የኤፍሬም 100,000 ፕሮግራም የሚከበረው። ፈጣሪ ካለ እንግዲህ ኤፍሬም ግን እንዴት የሚከበር ይመስላል? እሺ ለማንኛውም surprise ነው፣ ለእሱም አልነገርነውም ቤተሰቦቼ፣ ግን በደማቁ እናከብርለታለን ብዬ ተስፋ አለኝ። አሁን እንግዲህ ወደ ምግባችን።
ምግባችን። ዶሮ ዶሮ ይሸታል የሩታዬ።
የእናት አባት ነው የአገር ምርቃት፣ እናት ኢትዮጵያ የሚጠብቃት። አሃ አሃ ኦ ኦ አሃ አሃ ኦ ኦ። አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ። ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ። አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይሙላ በረከት፣ ይወርዳል ሰላም ጸጋ በረከት፣ እኛ ልጆቿ ስንሆን በአንድነት። አሃ አሃ አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይሙላ በረከት፣ ይወርዳል ሰላም ጸጋ በረከት እኛ
እንግዲህ ቤተሰቦቻችን እንዴት ነው ኤፍሬም?
በጣም በጣም ከምላችሁ በላይ ሩታዬ።
ቢኒያም እንዴት ነበር?
አምስቱን ጣታችን እየላስን
አንዋር እንግዲህ ቤተሰብ
አይደለም፣ አንዴ ላውራ። እኔ ሽሮ ነው የበላሁት 10,000 ብር ለእኔ
ዝም በሉ። ኧረ አትዋሽ። By the way ቤተሰብ አይቤን የበላው እሺ፣ አውቆ ነው አይቤ አልበላህም?
እናንተ ስጋ በልታችኋል።
አይቤ አልበላህም።
10,000 ብር ለእኔ ስጡኝ። በልቻለሁ።
ለአንተ እኔ ሌላ ቦታ የሙስሊም ስጋ ቤት ወስጄ እጋብዝሃለሁ።
በቃ። የሚገርም ሀሳብ፣ የሚገርም ሀሳብ።
እሺ ለማንኛውም ቤተሰቦቼ እንግዲህ ለጎረቤቶች አቅርበን አይቤ ጨርሰን ነበር። ትንሽ ነበር የተረፈው። አንዋር በልቶታል። ቤተሰብ ምንም ማድረግ አይቻልም። እና እንግዲህ አሁን ቀጥታ ወደ game ኣችን ነው የምንሄደው አሁን ማለት ነው። አሁን game ኡ የሚጀምርበት ሰዓት ደርሷል።
By the way ይህ አሸናፊ ሰው ልነግራችሁ ነው። ፊት ለፊት ተደርደሩ። ያው የ game ኡ ተጫዋቾች አራታቸው ናቸው። ቀጥ በሉልኝ አንድ ጊዜ ቀጥ በል በቃ። እንግዲህ family ዎቻችን በደንብ አድርጋችሁ game ኡን ተመልከቱት። Game ኡ ምን መሰላችሁ family ዎች? አዎ 10,000 ብር ሽልማት ያለው game ነው። ግን ማለት ነው እንዲታያችሁ እስከ ጉልበታቸው ድረስ ይታያል። ካሜራማን ይታያል። በቃ ስለዚህ አሁን ምን እናደርጋለን መሰላችሁ? እዩኝ በደንብ። ባ ስል እንዲህ ትላላችሁ፣ ባዶ ስል እንደዚህ ትላላችሁ፣ ባዶ ባዶ ስል እንደዚህ እንደዚህ ትላላችሁ ማለት ነው።
ሲደገምልን
ባ አንድ ላይ
ኧረ ወይኔ ፊደሉ ይከብዳል።
ባዶ
እንደዚህ ከዛ ባዶ
ከዛ ባዶ ባዶ ጎንበስ ተብሎ ነው። ያው ሁለቴ ሁለቴ ጎንበስ ተብሎ። አዎ። እስኪ ባ ባዶ ባዶ ባዶ። ስለዚህ ገብቷችኋል። እኔ ላሳስታችሁ እችላለሁ።
እንዳታሳስትብኝ።
ላሳስታችሁ እችላለሁ። እንግዲህ family ዎቻችን የ10,000 ብሩ ተሸላሚ ማን ይሆን የሚለውን ነገር አብረን የምናየው ነው የሚሆነው። ሁሉም ለአሸናፊነት እየጣረ ነው። ኤፍሬም እንዴት ነው?
እኔ መጀመሪያም ነግሬሃለሁ እኮ።
ተሸንፋለህ።
ኧረ
ሩታዬ
ወይ እስቲ እሞክራለሁ ለማሸነፍ፣ ግን ይከብዳል ቃላቶቹ።
አንዋር
እመኑ ወኔ ያለ እኔ ጋር።
እኔ ተጫዋች አላውቅም፣ ፈርቻለሁ። አሁን
ስለዚህ ትሸነፋለህ።
እኔ እንጃ አላውቅም፣ ግን እሞክራለሁ።
አምና ከገባ ትሸነፋለህ። Family ዎቻችን አሁን ልንጀምር ነው። መጨረሻ ላይ የቀረው ሰው ነው ቤተሰብ 10,000 ብር የሚሸለመው ማለት ነው። ስለዚህ ተዘጋጁ እንድታውቁት ብዬ ነው ኤፍሬም።
ይከብዳሉ። ለዛ እኮ ወይ
እሺ እንቀጥላለን። ባ
ይመሳሰላሉ።
ባዶ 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 ባ ባዶ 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 ባዶ
ባዶ ባዶ እኮ ነው። ባዶ ሰው እንደዚያ
ባዶ ባዶ።
አሁን ገብቶናል። በቃ ገብቶናል። ጨዋታው ገብቶናል።
ይቅርታ፣ ቁጭ በሉ ቁጭ በሉ እዚሁ ቁጭ በሉ። ሩታዬ የኔ ውድ ቁጭ በይ። አንዋርም ቁጭ በሉ። እሺ እንቀጥላለን። ወደፊት ቅረቡ፣ ወደፊት ጠጋ። Family ዎቻችን እንግዲህ ከሁለት አንዳቸው ያሸንፋሉ።
እንካፈል።
ፈርቶበታል። እንካፈለው እያደረገ ነው።
5,000 ብር እንካፈል።
By the way በጣም ፈርቷል።
ኧረ ወፍ ወፍ 10,000 እኔ ጋር ነው።
ተስማማ። ተካፍሎ መብላት እንዴት ነው?
ልመድ እንጂ ባህላችን ማለት ነው። እሺ ለማንኛውም መጀመር እንችላለን።
ቻንስን ሞክር።
ባ ባዶ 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 ባ ፍጥነት ኤፍሬም ባዶ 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 ባ ባዶ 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 ባዶ።
5,000 ብር ዝም ብዬ ሰጥቼው ነበር።
እሺ ለማንኛውም ጎበዝ። እንግዲህ family ዎቻችን ስልክ የት አለ? እዚሁ ነው ማስተላልፈው። 10,000 ብሩን ቢኒያም ወስዷል ማለት ነው ቤተሰቦቼ። እሺ እልህ ይዟቸዋል። Family ችግር የለውም። ጨዋታው ደስ ስለሚል
ይደገም።
በ5,000 ብር ላጫወታቸው ነው። ከዚህ በኋላ ግን የለም። 15,000 ብር ካወጣ ይበቃኛል። በ5,000 ብር ላስደግማችሁ ነው።
አሁን
አሁንም ደግሞ
በ5,000 ብር ላስደግማችሁ። ሩታዬ ሩታዬ የ game ኡ system ካልገባችሁ በደንብ አስቡበት። እሺ ቀላል ነው።
እንትን ነው እኮ። ገብቶናል። ግን የቃሉ
በጣም ቃላቶቹ ከባድ ናቸው።
በቃ አንቺ አሁን ሩታዬ አንድ ነገር ልንገርሻ፣ ወደ እኔ አትይ። በቃ ከገባሽ ይገባሻል ብዬ አስባለሁ። እሺ ለማንኛውም ይህንን 5,000 ብር ደግሞ ማን እንደሚበላው አይታወቅም። የ5,000 ብሩ ጨዋታ ደግሞ የምንቀጥል ይሆናል።
ፈሪዎች ሲበሉ ግን ያሳዝናል።
ጠጋ በሉ ቢኒያም። By the way ጠጋ በሉ። ቢኒያም ጉራ ሳይነፋ ነው ያሸነፈው። ለምን ልሸነፍም እችላለሁ እያለ ነው ያሸነፈው።
ጨዋታ መሸነፍ ማሸነፍ ያለ ነው።
እሺ
ሁሌም ወኔ ይዘህ መግባት አለብህ።
እሺ ጠጋ።
ሸነፍ ሞራሉ ከባድ ነው። እሺ
እሺ ለመጀመር ready ናችሁ? ለመጀመር ባ ባዶ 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 ባ።
ቢኒያም ቁጭ በል እዛው። አይ ቢኒያም በቃ ወድቀሃል፣ ምንም አትልም። እሺ 1 3 ባ ባዶ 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 ባ ባዶ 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 ባዶ። አሪፍ ነው አሪፍ ነው። ባ ባዶ ባዶ ባዶ። እሺ ተጠንቀቁ። ከዚህ በኋላ አላልፋችሁም። ባ አላልፋችሁም ከዚህ በኋላ። ባዶ ባዶ ባዶ። እንግዲህ ሩታዬ game ኡን እንግዲህ አልቻለችውም። አሁን አንዋርና ኤፍሬም ቀርተዋል። እሺ እንቀጥላለን፣ ቤተሰብ እንቀጥላለን። ተዘጋጁ። Ready 1 3 ባ ባዶ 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 ባ ባዶ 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 ባዶ። እሺ ለማንኛውም family ዎቻችን የ10,000 ብሩ አሸናፊ ቢኒያም ሆኗል። የ5,000 ብሩ ደግሞ አንዋር ሆኗል ማለት ነው።
ኪንግ
የሚባል ጨዋታ የለም። ጨዋታውን ጨርሰናል። ግን ደግሞ እስኪ እንዴት ነበር ጨዋታ ኤፍሬም?
በኢየሱስም ጨዋታው በጣም የሆነ ሲታይ ቀለል ይመስላል፣ ግን ከባድ ጨዋታ ነው።
እኮ ብያለሁ መጀመሪያ።
ይከብድ ነበር።
አዎ እግዚአብሔር በጣም ነው የሚከብደው።
ሩታዬስ እንዴት አየሽ ጨዋታው?
ቃላቶቹ ከባድ ናቸው በጣም ቃላቶቹ ከባድ ናቸው።
እና ደግሞ እሱን ያሳስትሻል። እሱን ስታዩ
እኔማ እኮ ላለመሳሳት
ቅድም እኮ እኔ ሩታዬን ከዚህ በላይ ምን ልበላት እንዴ? ወደ እኔ እንዳታይ ማለት እኮ በቃ ግልጽ አማርኛ ነው የነገርኩሽ።
አይ ነው አላየሁክም እኮ ግን ቃላቶቹ ውይ
ትንሽ ይከብዳሉ።
ባና ባዶ ይመሳሰላል።
በጣም confused ያደርጋሉ።
ቢኒያም?
ያው ባሸንፍም ቀላል አይደለም፣ ያዝናናል። ግን ደስ የሚል ጨዋታ ነው።
እሺ፣ አንዋርስ?
ወይ ሩታዬ አይቤ ሰርቷል፣ አይቤ ሰርቷል፣ አይቤ ሰርቷል። ደስ ይላል።
ተመችቶሃል?
ተመችቶኛል። ደስ
በድል ነው ግን ያሸነፍከው። እመን።
በድሉ እንዳውም የአንዋር ስም ተቀይሯል።
በድሉ።
ከቤተሰብ በድሉ በሉት። እሺ።
እንዴት አላመናችሁበትም ነው?
አይ አምነንበታል። በድል ነው።
የወጣው አንተ ነህ።
No አይ መጀመሪያ
አይ እሺ፣ ለማንኛውም ተሸንፋችኋል። ሁለተኛው አንዋር አሸንፏል። እንግዲህ family ዎቻችን በ game ኡ ፈታ ዘና እያላችሁ እንደሆነ እርግጠኛ ነኝ። በጣም ተዝናንታችሁበታል። እኔም ተዝናንቻለሁ በበኩሌ ማለት ነው። እና ግን ማለት ነው አሁን ኤፍሬም አንድ ጥያቄ ነው የምጠይቃችሁ። አንድ ጥያቄ ነው የምጠይቃችሁ። ለዚህኛው ጥያቄ ደግሞ እኔ ደስ ያለኝን ነገር ነው የማደርገው፣ ቤተሰብ ደስ ያለኝን ነገር ማለት ነው። እሺ ያወቀ ሰው ቶሎ እጁን አንስቶ መናገር አይቻልም፣ ባፉ መናገር አይቻልም። እጅ ብቻ አንስቶ ይነግረኛል ማለት ነው ቤተሰብ። እሺ ከዶሮ እንቁላል ከተገኘ ከሰጎን ምን ይገኛል? ኤፍሬም?
ቲክቶክ ላይ አይቼዋለሁ እኮ።
ኧረ እሺ ከዶሮ እንቁላል ከተገኘ ከሰጎን ምን ይገኛል?
የምር። እኔ መልሰዋለሁ።
አንዋር።
ከዶሮ እንቁላል ከተገኘ ነው።
ከዶሮ እንቁላል ከተገኘ ከሰጎን ምን ይገኛል?
ትልቅዬ እንቁላል።
እሺ አልመለሰውም። ሌላ ሌላ እሺ ሌላ ሌላ።
ያው እንቁላል እኮ ነው።
ጫጉላ ነው።
እሱ ቀጣይ ይላል።
ቤተሰብ ኤፍሬም ምን እየሆነ ነው ያለው? ፈጣሪ እርዳ ወንድሜ። እኔ አልስቅም። በእንደዚህ አይነት ይቅር በለኝ ነው ይባላል ያለበት ሁኔታ ነው ቤተሰብና ያው ይቅር ይበለን ነው የሚባለው። ወይ ጉዴ! ኤፍሬም አደከመን ቤተሰብ። አይዞህ ወንድሜ።
Fun ለመፍጠር ነበር።
ኧረ አይደለም። ሩታ ቀና በይ በቃ እንዴ ቀና በይ። አይዞሽ አይዞሽ አይዞሽ።
አስለቀስከኝ።
ሩታን ለማሳቅ ነበር ቤተሰቦች።
እሺ ለማንኛውም ወደ ጨዋታችን እንቀጥላለን። ሌላ ኤፍሬም እና አንዋር ተናግረዋል። ቀጥ እስኪ ሩታ። እሺ ሩታ ስቃ እስከምትመለስ አይ ገምት፣
አይ አላወቅኩትም አላወቅኩትም።
አይ ገምት እንዴ።
ሞክር።
አይ ፍልስፍና ነገር ይመስላል ግን ፍልስፍና ነገር ምናምን።
ምንድን ነው ማለት ምሳሌያዊ አነጋገር ነው።
አይ በቃ እኔ ጥያቄ ነው የጠየቅኳችሁ። ከዶሮ እንቁላል ከተገኘ ከሰጎን ምን ይገኛል? በቃ አለቀ።
በቃ እንቁላል። እሺ እንቁላል እንቁላል እንቁላል።
አገር ሰጡን ምናምን።
ቢኒያም?
እኔ ከሰጎን የሚገኘው ልናገር
ሱ ሱ።
በቃሽ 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 ሩታዬ። ና ቢኒያም፣ by the way ቢኒያም ማለት ነው አልተቻለም። የሁለቱንም ጨዋታ ከዶሮ እንቁላል ከተገኘ ከሰ ጎን ምን ይገኛል ነው ያልኩት። ከሰ ጎን ሰሱ ሴሳሴ ስሶ ፊደል አለ አይደለ? ከሰ ጎን ላይ ያለው ምንድን ነው? ሱ ነው፣ ሱ ነው። ስለዚህ ማን መልሶታል? ቢኒያም ሱ ብሎ መልሶታል ማለት ነው። ስለዚህ አሸናፊው ቢኒያም ሆኗል። እንግዲህ ቢኒያም የዚህን game የሁለቱንም ጨዋታ አሸናፊ ሆኗል። ከሰ ጎን አጠገብ ላይ የሚገኘው ምንድን ነው? ሱ ነው ማለት ነው። ይሄ የኤፍሬም ሀሳብ ነው family ዎቻችን።
አንዳንዴ ግን ማለት ነው ምን አለ መሰለህ family ም እዚህ ጋር ያለው ሰው ማዝናናት አለበት።
አይደለም አይመስለኝም። ኤፍሬም ማለት ነው ቤተሰብ አሁን ላይ ያለበት ሁኔታ ነው በቀላሉ የተናገረው እና ደስ ብሎኛል። ለማንኛውም family ዎቻችን በዓልን እንደዚህ ፈታ ዘና እያለን አሳልፈነዋል ማለት ነው። የበዓል ፕሮግራሞቻችን እነዚህ ይመስሉ ነበረ ከመጀመሪያ እስካሁን። ሩታ
ግን ምን አስቦ ነው ኤፍሬም?
አይ በቃ ምን እንዳሰበ በኋላ ከቪዲዮ በኋላ ጠይቁ።
አባባሉን ግን ማለት አስቡት እኮ በጣም ነው የሚያስቀው። እንዴት ነው ከሰጎን ጨጉ
በቃ ቤተሰብ ሩታ ልታበርድ አልቻለችም። እና እሺ ለማንኛውም ማለት ነው ቤተሰብ ሶስት ቪዲዮ ለበዓል ለቀን ነበረ። ደስ የሚል ቆይታ ነበረን። በሶስቱም ቪዲዮዎች አሪፍ time ም አሳልፈናል እና በዓልን በእንደዚህ አይነት መልኩ አሳልፈናል ማለት ነው። ለቀጣይ ዓመት እግዚአብሔር በሰላም ያድርሰን፣ እድሜያችን ጤናችንን አብዝቶት የዛሬ ዓመት በድጋሚ ፍክት ባሉ ፕሮግራሞች እንደምንገናኝ እርግጠኛ ነኝ። እንደዚህ ብቻ ሳይሆን የዛሬ ዓመት ደግሞ ብዝት ብለን ቤቱ ሙሉ YouTuber ተሰብስቦ የምናከብር ያድርገን እላለሁኝ። ሁላችሁንም ከልቤ እግዚአብሔርን ነው የምላችሁ፣ ከልቤ ወዳችኋለሁ። የእኛ family ዎች በሙሉ ማለት ነው። ጤናችሁን ሁሉ ብዝት ይበልልኝ። እንግዲህ ይህ ዓመት ለሁላችሁም ለሁላችሁም ነው የምለው፣ ለሁላችሁም ያሰባችሁት በሙሉ የሚሳካበት ዓመት ይሁንላችሁ እንላለን። እንግዲህ ቤተሰብ እንደዚህ አይነት vibe ቀጣይ በዓላቶች ይኖራሉ። በእንደዛ ደግሞ የምንገናኝ ይሆናል። እንግዲህ በቀጣይ በጉጉት እየተጠበቀ ያለው የኤፍሬም 100,000 ፕሮግራም ላይ የምንገናኝ ነው ማለት ነው የሚሆነው። ሁላችሁንም እንወዳችኋለን። መልካም ቆይታ ይሁንላችሁ።